በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። ትናንት የአፄ ዘድንግልን ታሪክ ነው ያየነው። እንግዲህ አገራችን ላይ የውጭ ጠላት ድክመታችንን፣ የውስጣችንን ድክመት፣ የአገሪቱን ድክመት፣ የነገስታቱን ድክመት አይቶ አገሪቱንም ቤተ ክርስቲያኒቱንም ለማፈራረስ እንዴት እንደሚጠቀሙ፣ እንዴት እንደ መግቢያ ቀዳዳ እንዴት እንደሚፈልጉ ነው እያየን የመጣ ነው። ነገር ግን በአፄ ሜናስ ጀምሮ አልፎም ደግሞ በአፄ ዘድንግል መግቢያ አግኝተዋል። መግቢያ አግኝተዋል። ይሄ መግቢያ አድጎ አሁን በአፄ ሱስንዮስ ደግሞ እንደሚሳካላቸው ነው ዛሬ የምናየው። እንግዲህ የአፄ ዘድንግል ህልፈት ሆኗል። ከዚህ በኋላ እንግዲህ አፄ ሱስንዮስ እንደተተኩ ነው የምናየው። ዛሬ የምናየው የአፄ ሱስንዮስን ታሪክ ነው። እንግዲህ ሚስዮናውያን ወይም ኢየሱሳውያን የሚባሉት ካቶሊኮች ማለት ነው። እንግዲህ ተንኮል፣ የካቶሊኮች ተንኮል ውስጥ ውስጡን ሲሄድ ቆይቶ በይፋ የተከሰተው በአፄ ሱስንዮስ ዘመነ መንግስት ነው። ምክንያቱም እነሱ የሚፈልጉት ውስጥ ውስጡን በሽፋን ውስጥ ውስጡን ሃይማኖተኛ በመምሰል በዚህ እንሞክር ብለው በቀደም ባለፈው እንዳየነው ቀሚስ በመልበስ፣ ቆብ በማጥለቅ፣ መስቀል በመጨበጥ በማስጨበጥ፣ መጽሐፍ ቅዱስ በማስያዝ በዚህ ነበር እንግዲህ የመጡትና አሁንም ወደ አገሪቱ የሚገቡበት መግቢያ ቀዳዳ ያገኙ ይመስላሉ። በተለይ በአፄ ሱስንዮስ ዘመነ መንግስት እንግዲህ እንደተሳካላቸው እናያለን ማለት ነው። ጴጥሮስ ፓኤዝ እንደ አንድሪያ አቢያዶ ግትር ሳይሆን በጣም ፈሊጠኛ ነበር ይላል። ደግሞ አለው ጴጥሮስ ፓኤዝ እንደ አንድሪያ አቢያዶ ግትር ሳይሆን በጣም ፈሊጠኛ ነበር ይላል።
ማን? ጴጥሮስ ፓኤዝ የተባለው የሀገሪቱን የአምልኮት ማቅረቢያ ቋንቋ ግዕዝ ተምሮ ይሰብክ ይቀድስ ነበረ ይላል። ኢትዮጵያ ላይ መጥቶ ተመልከቱ። ከአውሮፓ ወይም ከሮም መጥቶ ግዕዝ ተምሮ በኢትዮጵያ ቋንቋ በግዕዝ ቋንቋ ይቀድስና ይሰብክ ነበረ ይላል። ለመመሳሰል ነው፣ ሰውን ለማዳን አይደለም ወገኖቼ። ተመልከቱ፣ አገራችን ላይ ዛሬ ብዙ የተለያዩ ሃይማኖትን ሽፋን አድርገው ፖለቲካ የሚሰብኩ ሰዎች አሉ። ወይ ፓስተር አይባሉ፣ ወይ የሃይማኖት ተቋም አይባሉ፣ ወይም ፖለቲከኞች የለየላቸው አይባሉ፣ ነቢያት እየተባሉ ዛሬ በየቦታው ፖለቲካውና የሃይማኖቱ እንትን ተምታቶባቸው ግራ ገብቷቸው ሰውን ግራ የሚያጋቡ በጣም ብዙ ሰዎች አሉ ወገኖች። በዘመናችን በጣም ግራ የሚያጋባ ጊዜ ላይ ነው ያለ ነው እና በተለይ አገሪቱና ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደጋ ላይ ናቸው ያሉት። ጸሎት ያስፈልጋል ወገኖች። ለዚህ ነው እያየን ያለነው፣ እየተማማርን ያለነው። አንደኛ የሀገራችንን ገጽታ፣ የሀገራችንን እይታ፣ የሀገራችን እንዴት እንደመጣች እንድናቅ ነው። ሁለተኛ ነገስታቱ ያደረጉት አስተዋጽኦ፣ የቤተ ክርስቲያኒቱ ተጋድሎ፣ ኢትዮጵያ የምትባለው ሀገርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የተያያዘ በመሆኑ ኢትዮጵያ ስንል ቤተ ክርስቲያኗን እየጠራን ነው። ቤተ ክርስቲያኗን ስንል ደግሞ ኢትዮጵያን እየጠራን ስለሆነ እያየን ያለ ነው። ስለዚህ በሀገሪቱ ላይ የመጣ ጉዳት ሁሉ ቤተ ክርስቲያኒቱን ስለሚጎዳ፣ በሀገሪቱ ላይ የመጣ ፈተና ሁሉ ቤተ ክርስቲያኒቱ ላይ ስለሆነ ፈተናው ይህንን ነው ዛሬም እያየን ያለ ነው። ዛሬ የሚሞተው ምንድን ነው? ኦርቶዶክስ ነው እኮ። እስቲ በፖለቲካም ይሁን በተለያዩ ሰዎችም የሚሞቱትን ሰዎች ተመልከቱ። ኦርቶዶክሶች ናቸው። ወጣቱም ይሁን የሀገር መሪዎችም ይሁኑ የተለያዩ ሰዎች ይሞታሉ፣ ኦርቶዶክሶች ናቸው። ተመልከቱ፣ ውስጡ ምን እንደሆነ አይታወቅም። በጣም ከባድ ነው። የሚቃጠለው ቤተ ክርስቲያን ነው፣ የሚሞተውም ክርስቲያን ነው። በየቦታው የሚሞተው የሚጨፈጨፈው ኦርቶዶክስ ነው፣ ኦርቶዶክስ ነው። አዎ። እና አሁን ያለው ፈተና በጣም ከባድ ነው። ጸሎት ያስፈልጋል። ለቤተ ክርስቲያኒቱ ወገኖቼ፣ ለሀገሪቱ ጸሎት ያስፈልጋል። አሁንም ደዌያችን፣ አሁንም በሽታችን፣ አሁንም ችግሩ ገና ነው። ስላለፈው እናወራለን እንጂ አሁን ያለው ችግር፣ አሁን ያለው ፈተናም ሰዎች ሃይማኖትና ፖለቲካ ተምታቶባቸው ግራ ገብቷቸው ሰውን ግራ እያጋቡ ነው፣ ግራ እያጋቡ ነው። እና ይሄ ነበረ በዛን ጊዜ በአጼ ሱስንዮስም ድብልቅልቅ ያለ፣ ሰዎቹ ለማደናገር ሃይማኖት ለብሰው ሃይማኖትን ሽፋን አድርገው ስለመጡ ነገስታቱ ተደናግረው ግራ ገብተው አገራቸውን እስከ መሸጥ ድረስ፣ አገራቸውን አሳልፈው እስከ መስጠት ድረስ የደረሱት በዚህ ሁኔታ ነው። እና በዚሁ በጴጥሮስ ፓኤዝ እጅ ለስፓኝ ለፖርቱጋል ንጉሥ ለዶን ፊልጶስና ለሮማው ፓፓ ለጳውሎስ አምስተኛ ደብዳቤ ላኩ።
ደብዳቤው የጦር መሳሪያ መጠየቂያ ሲሆን በውስጡ የሮማ ካቶሊክን ሃይማኖት ወይም ዶግማ መደገፋቸውን የሚገልጥ ሳይሆን አልቀረም ይላል። አልቀረም፣ የሚገልጥ ሳይሆን አይቀርም። አጼ ሱስንዮስ የሮማ ካቶሊክን ቤተክርስቲያን እንደደገፉና ወደ እነሱም እንደተሳቡ ስላወቁ የአጼ ሱስንዮስን የሱሳውያን የኢየሱሳውያን የተባሉት የሮማ ካቶሊክ ሚስዮናውያን በዋና ዋና መናኸሪያቸው በፍሬሞና፣ ፍሬሞና ማለት በዚህ በትግራይ የሚገኝ ቦታ ናት የምትገኝ፣ በጎርጎራ፣ ጎርጎራ ደግሞ በዚህ በደንቢያ የሚገኝ ቦታ ነው። በየቤቱ በየገበያውና በየልቅሶ የዞሩ የካቶሊክን ሃይማኖት ለማስፋፋት ይጥሩ ነበር ይላል። ተመልከቱ ተመልከቱ። እነዚህ አጼ ሱስንዮስ መጀመሪያ ንጉሱን አሳመኗቸው። ንጉሱን አሳምነው ንጉሱ በሄዱበት ሁሉ የካቶሊክን ሃይማኖት የኢትዮጵያ ምዕመናን የኢትዮጵያ ካህናት እንዲቀበሉ ያስገድዱ ነበረ ይላል። ያስገድዱ ነበር፣ መልእክቶች ያስተላልፉ ነበር በሄዱበት ሁሉ ማለት ነው። በየገበያው፣ በየቤቱ፣ በየገበያው፣ በየልቅሶ እየዞሩ የካቶሊክን ሃይማኖት ለማስፋፋት ይጥሩ ነበረ ይላል። በንጉስ ደረጃ ነው። ተመልከቱ እንግዲህ እግዚአብሔር መቼም አንዳንድ ጊዜ መንግስትን ከፍ አድርጎ ስልጣን ሰጥቶ ሕዝብን እንዲመራ አገርን እንዲመራ ካደረገ በኋላ ተሌሌ ተትሕትኩ ከፍ ከፍ ያደረገውን እግዚአብሔርን ከፍ ከፍ ስለማያደርጉ ያዋርዳቸዋል። እግዚአብሔር ደግሞ አዎ ያከበራቸውን አላከበሩማ። ያከበራቸውን የሾማቸውን ሕዝብን እንዲመሩ ያደረጋቸውን ስላላከበሩ እግዚአብሔር ደግሞ ያዋርዳቸዋል። የሚዋረዱት በራሳቸው በሚናገሩት ቃል ነው። አንደኛ አገርን አንዲት ሉዓላዊት አገርን አሳልፎ መስጠት፣ ሁለተኛ ደግሞ የሀገርህን ሕዝብና የሀገርን ታሪክ ለይቶ አለማወቅ፣ አለመገንዘብ መዘዝ የሚያመጣው መዘዝ የሚያመጣው ዕዳ የሚያመጣው ፈተና ከአንደኛ ከእግዚአብሔር ጋር ያጣላል ወገኖች። ሁለተኛስ ከሕዝብ ጋር ያጣላል። ከምትመራው ሕዝብ ጋር፣ ከምትወደው ሕዝብ ጋር፣ ከተገኘህበት ሕዝብ ጋር። ንጉሥ ከሰማይ አይደለም የሚወርደው፣ ከሕዝብ የተገኘ ነው። የሕዝብ ልጅ ነው። የተገኘበትን ሕዝብ ያስገኘችውን አገር ሊያከብር ሊወድ ይገባል። እና አንዳንድ ጊዜ እግዚአብሔር ሲያዋርዳቸው፣ እግዚአብሔር ሲያጋልጣቸው በመጽሐፍ ቅዱስ ታስታውሳላችሁ። በትንቢተ ዳንኤል ምዕራፍ 6 ጀምሮ ያለው ታሪክ እኮ ምዕራፍ 4 ጀምሮ እሪያ ሆኗል እኮ። እሪያ የሆነ ንጉሥ አለ እኮ ናቡከደነጾር።
ወደ እሪያነት እኮ ተቀይሯል እኮ። ተመልከቱ እንግዲህ እሪያ ሆኗል። እሪያ የሆነበት ምክንያት ምንድን ነው? በትንቢተ ዳንኤል ምዕራፍ 4 ላይ የምናገኘው ታሪክ ሰፊ ታሪክ ነው ያለው። ናቡከደነጾር እሱ ካለፈ በኋላ ንጉሥ ዳሪዮስ ነው። አዎ፣ ናቡከደነጾር ወደ እሪያነት ተቀይሯል። ለምን? ያከበረውን እግዚአብሔርን አላከበረም። የሾመውን እግዚአብሔር አላከበረም። ቤተ መቅደሱን አረከሰ። የቤተ መቅደሱን ንዋየ ቅድሳት ወስዶ ከኢየሩሳሌም ማርኮ ወስዶ አረከሰ። አዎ፣ እግዚአብሔር የሚከብርባቸውን ንዋየ ቅድሳት ሁሉ አረከሰ። ስለዚህ እግዚአብሔር ወደ እሪያነት ቀይሮ ጸጉር አውጥቶ አጎንብሶ የሚሄድ አድርጎ እሳር አስበልቷል። እግዚአብሔር እስከዚህ ድረስ ያዋርዳል እግዚአብሔር። አዎ፣ ድርጣድስ ሰማዕቷን ቅድስት አርሴማን ከእሷ ጋር የነበሩትን ቅዱሳት አንስት ሁሉ መናንያኑን ሁሉ በሰይፍ አንገት አንገታቸውን ከቀላ በኋላ የነ ቅዱስ ጎርጎርዮስ ሐዘን ቅዱስ ጎርጎርዮስን እስር ቤት ጉድጓድ ውስጥ ቆሻሻ ከሚጣልበት ጉድጓድ ውስጥ ጥሎ፣ አዎ፣ እዛ ላይ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው እንደተባለው እዛ ላይ ሆኖ እየጸለየ እግዚአብሔር እሱን የሚጎበኙ፣ አዎ፣ አንዲት ምስኪን ሴት የምትጎበኝ ሴት አዘጋጅቶ ውሃ በመንቀል በገመድ እያቀበለች ጠባቂዎች ከሩቅ ሆነው የሚጠብቁ ሰዎች እነሱ ሲሄዱ ሄዳ ምግብ እያቀበለች ቅዱስ ጎርጎርዮስ አዘቅተ ኩስህ ውስጥ ሆኖ እግዚአብሔርን በጸሎት እየለመነ ሰውነቱ ክሰል እስከሚመስል ድረስ እግዚአብሔር እየጠበቀው ሳይሞት እዛ ሆኖ እግዚአብሔር ጠብቆ፣ አዎ፣ በኋላም እነዚህን ቅዱሳን ሁሉ በሰይፍ የጨረሳቸው ድርጣድስ ግን እሪያ ሁኖ ጸጉር አውጥቶ፣ አዎ፣ አጎንብሶ እንደ እንስሳ እንዲሄድ አደረገው እግዚአብሔር። እግዚአብሔር ኃያል ነው። እግዚአብሔር የሚበቀል አምላክ ነው። ዝም አይልም። ዛሬም ቤተ ክርስቲያን የሚያቃጥሉ፣ ቅዱሳንን የሚሰይፉ፣ ካህናትን የሚያሳድዱ፣ ምዕመናንን የሚገድሉ፣ በከንቱ የሰውን ደም የሚያፈሱ ሁሉ ደማቸው ይፈሳል። ጽዋው እስከሚሞላ ነው። ደማቸው ይፈሳል።
እና አጼ ሱስንዮስ ስህተታቸው የካቶሊክን እምነት መቀበል ነው። ሁለተኛ ደግሞ እግዚአብሔር ሲያቀላቸው በልቅሶ ቤት ሁሉ፣ በየከተማ ሁሉ፣ በገበያ ቦታ ሁሉ ተመልከቱ እንግዲህ በየገበያውና በየቤቱ በየልቅሶ ሁሉ እየዞሩ የካቶሊክን ሃይማኖት ለማስፋፋት ይጥሩ ነበረ ይላል። እንግዲህ ያስገኛቸው ሕዝብ የወለደቻቸው ሀገር ሽጦ የሌላ ሃይማኖት ተቀብሎ፣ አዎ ያን ደግሞ ሀገሪቱን አሳልፎ ለሌላ አካል አሳልፎ ሰጥቶ ቤተ ክርስቲያኒቱ በካቶሊክ ስር ሆና እንድትመራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ወገኖቼ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዎ ቁስል ናት፣ አትነካም። አንድ ሰው ቁስሉ ሲነካ እንዴት ነው የሚያመው? ቁስል ናት፣ አትነካም። የሚነካትን ሁሉ አዎ ለጊዜው ፈተናዋ ይበዛል። ለጊዜው ሰዎች ይፈታተኗታል፣ አጋንንት ይፈታተናታል። ነገር ግን አዎ እንዳልነበሩ ነው የምታደርጋቸው እና ስለዚህ ትልቁ ስህተታቸው ይህ ነበረ። በየሄዱበት ሁሉ የካቶሊክን እምነት መስበክ ጀመሩ። ምንም እንኳን የሮማ ካቶሊክን ደገፉ እየተባሉ ቢታሙም ለ7 ዓመታት ያህል በይፋ አልተጠመቁም ነበር ይላል። በይፋ አልተጠመቁም ነበር፣ ግን እየሰበኩ ነው። ተመልከቱ፣ አይጠመቁ እንጂ በቤተ መንግስት ከላይ ወደ ታች የሚፈስ ነገር ከባድ ነው ወገኖች። አሁን የቤተ ክርስቲያን ታሪክ መማር ስንጀምር እምነቱ ከየት ነው ጀመረ ያልነው? በቤተ መንግስት ላይ ነው። ጃንደረባው ኢየሩሳሌም እየተመላለሰ አዎ በቤተ መንግስት ያሉትን ሰዎች ሰበከ። አዎ እየሰበከ የኢትዮጵያን ታሪክ ለኢየሩሳሌሙ ንጉስ፣ ኢየሩሳሌሙ ንጉስ ደግሞ ታሪክ ለንግስተ ሳባ እየነገረ ያ ነጋድራስ እነዚህ ሁሉ ሲሰብኩ በቤተ መንግስት እየሰበኩ ከዛ በፊት ሕገ ልቦናን ሕገ ኦሪትን ደግሞ ሰብከው በቤተ መንግስት ንግስተ ሳባ ኢየሩሳሌም ሄደች፣ ሕገ ኦሪትን ይዛ መጣች። ልጇ ምኒልክ ደግሞ ሕገ ኦሪትን ይዞ መጣ። ከዛን ጊዜ ጀምሮ ኢትዮጵያ የምትመራው አዎ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል የምትመራ ሀገር ናት። በኋላ ደግሞ በጃንደረባው ምክንያት ክርስትናውን ተቀብላ አዎ እና በሰላማ ደግሞ ስርዓቱን ሰርተው ስርዓተ ቁርባኑን ክርስትናውን በስብከት ደረጃ ብቻ ሳይሆን ታች ወርዶ ቁርባኑ እንዲፈጸም ቅዳሴው እንዲቀደስ እያደረጉ ነገስታቱ መጀመሪያ ስለተሰበኩ ክርስትናው በዚህ ደረጃ ነበር የመጣው። አሁን ተመልከቱ፣ ቤተ መንግስት ላይ ገባና ከቤተ መንግስት ወደ ታች ደግሞ ወደ ምዕመኑ ሲፈስ ከባድ ነው። ፈተናው ይህ ነው። ዛሬም ወገኖቼ እያየን ያለ ነው ይህ ነው። አገራችን ላይ የበረከት አገር፣ ነገስታቱ የሚነግሱት ተቀብተው ጸሎት ተደርጎላቸው በቀባ ሜሮን ከብረው የሚነግሷት አገር ዛሬ በረከት አጥታ፣ አዎ እግዚአብሔርን በስም ብቻ፣ አዎ እግዚአብሔርን በስሙን በመጥራት ብቻ እንጂ ተግባር የሌላቸው ሰዎች ዛሬ እናያቸዋለን። ስማቸው ክርስቲያኖች ናቸው፣ ስማቸው እንዲህ ያለ ሃይማኖት አላቸው ተብሎ እየተነገረ ነገር ግን በየቦታው ደም እያፈሰሱ ደም የሚያፈሱት ሰዎች ደግሞ አዎ እንደ ልባቸው ሆነው የሚኖሩባት፣ ሰው እየገደለ አገር ላይ በጣም ከባድ ነው። ከራስ ሀገር ላይ የራስ ወገን ላይ እንዲህ ያለ ጨዋታ ከባድ ነገር ነው። ነገ ይዞት የሚመጣው ፈተና በጣም ከባድ ነው ወገኖች። እና አጼ ሱስንዮስም በአጼ ሱስንዮስም የነበረው ፈተና ይሄ ነበረ እና 8 7 ዓመታት ያህል በይፋ አልተጠመቁም ነበር ይላል። በ1622 ዓመተ ምህረት በጴጥሮስ ፓኤዝ እጅ ከነቤተሰቦቻቸው በሮማ ካቶሊክ ስርዓት ተጠምቀው ካቶሊክነታቸውን አስታወቁ። በኢትዮጵያ ምድር ላይ ማለት ነው። ልብ በሉ። በኢትዮጵያ ምድር ላይ አጼ ሱስንዮስ ንጉሱ፣ የኢትዮጵያው ንጉሠ ነገሥት በካቶሊካዊት ስርዓት ተጠምቀው ከነ ቤተሰቦቻቸው፣ ከዛስ ሚኒስትሮች አሉ፣ ከዛስ አዎ የመንግስት ሰራተኛ አለ፣ ከዛስ ንጉሱ ይህን ሃይማኖት ከተቀበለ በአጠቃላይ ከታች ያለው በሙሉ አዎ የመቀበል ግዴታ አለው ማለት ነው። አሁን እንግዲህ ፈተናው የመጣው እዚህ ነው። አዎ ተጠምቀው ካቶሊክነታቸውን አስታወቁ። በዚህ ዓመት ጴጥሮስ የተባለው እንግዲህ የካቶሊክ ሊቀ ጳጳስ ነው። ጴጥሮስ ፓኤዝ ጎርጎራ ላይ ሞተ። እሳቸውን ንጉሠ ነገሥቱን ካጠመቃቸው በኋላ በእነሱ ስርዓት ማለት ነው ሞተ ይላል። በዚህ ጊዜ አልፎኑሱ ሜንዴዝ የተባለው የስፓኝ ተወላጅ በሮማ ፓፓ በጎርጎሪዎስ በ15ኛ እጅ በሊዝቦን ተቀብቶ በየካቲት ወር 1623 ዓመተ ምህረት የኢትዮጵያ ፓትርያርክ ተብሎ ተሰየመ ይላል። አሁንም ተሰይሞ የመጣው እዛ ነው። ረዳት የሚሆኑት ሁለት ኤጲስቆጶሳትም አብረውት ተሾሙ። አንዱ ኢትዮጵያ ሳይገባ በህንድ የፖርቱጋል ቅኝ ግዛት ወደ ነበረችው ወደ ጓ ሄዶ ሞተ። አልፎንሱና ሌላው ኤጲስቆጶስ 18 ቀሳውስት አስከትለው ትግሬ ወይም ትግራይ ውስጥ ፍሬሞና ወደምትባለው ቦታ ሰኔ 21 ቀን 1625 ዓመተ ምህረት ደረሱ። በ1626 ዓመተ ምህረት ንጉሱ አጼ ሱስንዮስ ለሮማ ፓፓ ለኦርባን፣ ስምንተኛ ለሮማ መንበር ታማኝ መሆናቸውን የሚገልጽ ጽሑፍ ላኩ ይላል። ታማኝ መሆናቸው ማለት ሃይማኖቱን መቀበላቸው፣ መጠመቃቸው፣ ሀገራቸው በእነሱም የምትመራ መሆኑን። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በሮማ ካቶሊካዊት ቤተክርስቲያን ስር እንድትተዳደር የሚል ደብዳቤ ንጉሠ ነገሥቱ ጻፉ ይላል። ይህ በጣም አደጋ ነው ወገኖች። አገርን መካድ ነው። ቤተ ክርስቲያንንም መካድ ነው። ራስንም መካድ ነው። አዎ፣ የሚገልጽ ጽሑፍ ጻፉ። በዚህ ዓመተ ምሕረት የካቲት 11 ቀን የኢትዮጵያ ቤተ ክርስቲያን በሮም ስር እንድትተዳደር የሚል አዋጅ ከአጼ ሱስንዮስ ቤተ መንግስት ታወጀ። ልብ በሉ። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካቲት 11 ቀን የኢትዮጵያ ቤተ ክርስቲያን በሮም ስር እንድትተዳደር የሚል አዋጅ ከአጼ ሱስንዮስ ቤተ መንግስት ታወጀ። አዲሱ ፓትርያርክ ከረዳት ኤጲስቆጶሱና ከ18ቱ ካህናት ጋር ሆኖ የኢትዮጵያውያንን ባህልና ስርዓት በማጣጣልና በማንቋሸሽ የሮማውያንን ግን በማጋነንና በማከባበር አዲስ የፕሮፓጋንዳ ለውጥ አወጁ ይላል። ምክንያቱም ራስ ዝቅ ዝቅ ያደረግከውን ማን ከፍ ከፍ ያደርጋል? ራስ ያዋረድከውን ማን ያከብራል? ራስ የጣልከውን ማን ያነሳል? ስለዚህ ንጉሱ አገራቸውን ሸጡ፣ አገራቸውን ለወጡ፣ አሳልፈው ሰጡ። ስለዚህ ከተረከቡ ንጉሱንም ከለወጡ ቤተ ክርስቲያኒቱንም አሳልፈው ስለሰጡ፣ ስለዚህ ከዚህ በኋላ የመጡት ፓትርያርክና 18ቱ ተከታዮቻቸው ካህናት አድርገው ያመጧቸው ኢትዮጵያ ላይ እነዚህ ሰዎች ምን ማለት ጀመሩ? የኢትዮጵያ ኦርቶዶክስ ይቺ ርትዕት ብዙ ሰማዕትነት የተቀበሉባት ንጽሕት የሆነች ቅድስት የሆነች ክርስቶስ በደሙ የመሰረታት ይችን ሃይማኖት ማንቋሸሽ ጀመሩ። ኢትዮጵያ ምድር ላይ መጥተው እሰው ሀገር ላይ መጥተው ተመልከቱ። ምክንያቱም የራሱ አገሪቱ የወለደችው ያፈራችው ራሱ አገሩን ስለካደ ሽጦ ሃይማኖትንም አሳልፎ ስለሰጠ፣ ስለዚህ እነዚህ ሰዎች ምንድን ነው የኢትዮጵያውያንን ባህል ማንቋሸሽ ጀመሩ። ስርዓቷን ማጣጣል ጀመሩ፣ ማንቋሸሽ ጀመሩ። የሮማውያንን ግን ከፍ ከፍ ማድረግና ማጋነንና አዎ ማክበር ጀመሩ። ይህንን ፕሮፓጋንዳ ማወጅ ጀመሩ ይላል። አጼ ሱስንዮስና አልፎንሱ በመተባበር ኢትዮጵያውያን ክርስቲያኖች እንደገና እንዲጠመቁ። ልብ በሉ ወገኖቼ፣ በጣም ከባድ ነው። እኛ ቤተ ክርስቲያን ላይ በአጼ ሱስንዮስ ጊዜ የደረሰው መከራ፣ የደረሰባት ፈተና፣ አገሪቱ ላይ የመጣው ፈተና ቤተ ክርስቲያኒቱን ይነካታል። ቤተ ክርስቲያኗ ላይ የሚመጣው ፈተና ደግሞ አገሪቱን ይነካታል። ለዚህ ነው ወገኖቼ ማወቅ ያለብን፣ መማር ያለብን፣ መረዳት ያለብን ለዚህ ነው። ስለዚህ አጼ ሱስንዮስ ምን አደረጉ? አልፎንሱ ማለት ተላላኪው ነው። እዛ የሚላላክ የእነሱ ተላላኪ አለ። በመተባበር ኢትዮጵያውያን ክርስቲያኖች እንደገና እንዲጠመቁ። ሎቱ ስብሐት ወገኖቼ፣ በ40 በ80 የተጠመቁት ክርስቲያኖች፣ ከሥላሴ ልጅነት ያገኙ ክርስቲያኖች፣ ከአብራከ መንፈስ ቅዱስ ከሥላሴ የተወለዱ ልጅነት ያገኙ ክርስቲያኖች እንደገና እንዲጠመቁ የሚል አዋጅ አወጡ። አፄ ሱስንዮስ እንዲጠመቁ፣ ካህናቱ እንደገና እንዲካኑ፣ ካህናት ዲያቆናቱ እንደገና ድቁና እንዲቀበሉ በካቶሊክ ስርዓት ማለት ነው። አዎ፣ ካህናቱ እንደገና እንዲካኑ ቅስና ያላቸው ማለት ነው። መነኮሳቱ ቀሳውስቱ እንደገና በካቶሊክ ስርዓት እንደገና ክህነት እንዲቀበሉ የሚል አዋጅ አወጡ። አብያተ ክርስቲያናቱም እንደገና በሮማውያን እንዲባረኩ። አያችሁ፣ ስርዓታችን እኮ ስርዓቷ እኮ የማይገናኝ እኮ ነው ወገኖቼ። ሰማይና ምድር እኮ ነው። ሰው አጣች እንጂ ወገኖቼ፣ ስርዓቷ፣ ሕጓ፣ ጾም ጸሎቷ፣ ቀኖናዋ፣ ዶግማዋ ቤተ ክርስቲያናችን እናታችን፣ አዎ ኦርቶዶክስ ተዋሕዶ ሃይማኖት ወገኖቼ ሰው እያጣች ሄደች እንጂ የሚመራት፣ የሚሞትላት፣ የሚሟገትላት እያጣች ሄደች እንጂ ስርዓቷማ ወገኖቼ ሌላ ስርዓት የሚያስፈልጋት አይደለችም። ስርዓቷ፣ ቀኖናዋ፣ ዶግማዋ ይህ ቀረባት የማትባል ቤተ ክርስቲያናችን አባቶቻችን ቀኖናውን ዶግማውን ሲሰሩ፣ አዎ ሱባኤ ይዘው እግዚአብሔርን በጸሎት እየጠየቁ ከእግዚአብሔር መመሪያ እየተቀበሉ የሰሯት ሕግ ናት ይቺ ሕግ። ይህንን ሕግ በሮማ እንዲባረኩ አሉ። የኢትዮጵያ ቤተ ክርስቲያንን እነሱ በእነሱ ስርዓት እንዲባርኩ ማለት ነው። በውስጣቸውም ያለው በምስራቃውያን ስርዓት የተሳለ የቀለም ስዕል ቀርቶ በሮማውያን ከድንጋይ የተጠረበ ወይም የተቀረጸ ምስል እንዲቆም፣ የሮማውያን የቅዳሴ ስርዓትና የቀን መቁጠሪያ የጎርጎርዮስ ባሕረ ሐሳብ በኢትዮጵያ እንዲሰራበት፣ ዓርብና ሮብም በመጾሙ ቀርቶ ቅዳሜ እንዲጾም፣ የቅዳሜም ሰንበትነት እንዲሻር የሚል ሕግ አወጡ ይላል። አወጡ። ተመልከቱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብታችሁ ስዕሉን ስታዩት ትርጉም አለው። ስዕል ዝም ብሎ አይደለም የሚሳለው። በምስራቅ የሚሳለው፣ በምዕራብ የሚሳለው፣ በሰሜን የሚሳለው፣ በደቡብ የሚሳለው ትርጉም አለው። በቤተ ክርስቲያኑ እላይ ጣራው ላይ የሚሳለው ትርጉም አለው። ይህንን ፍቀው ይሄ እየተፋቀ በካቶሊካውያን ወይም በሮማውያን ስርዓት፣ አዎ በምስራቃውያን አሁን የምናያቸው የሐውልት ስዕል፣ የሐውልት ማምለኪያ፣ አዎ የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እነዚህን አትቀበልም። ሐውልት አታመልክም። ስለዚህ ይህንን ነበረ እንግዲህ ስርዓተ ቁርባኑን በሮማውያን የቅዳሴ ስርዓት፣ የቀን አቆጣጠሩ በጎርጎሮሳውያን ባሕረ ሐሳብ፣ አዎ ዓርብና ሮብ መጾሙ ቀርቶ ቅዳሜ እንዲጾም፣ የቅዳሜም ሰንበትነት እንዲሻር የሚል ሕግ አወጡ ይላል። ይሄ ከባድ ነው ወገኖች። በአገር ላይ በራስህ ሀገር ላይ የራስህን ስርዓት አፍርሰህ የራስህን ባህል አፍርሰህ የሌላ ባህል አምጥቶ መትከል፣ የሌላ ሃይማኖት አምጥቶ መትከል አይቻልም። ለጊዜው የኢትዮጵያ ሕዝብ ጮኸ፣ አቅም አነሰው፣ አቅም አጣ፣ እየታፈነ የሚታሰርበት ጊዜ ነበር። እየታፈነ ወገኖች፣ አሁን አንዳንድ ምልክቶች እናያለን እኮ። በዓል ሊያከብሩ፣ በጥምቀት በዓል ሊያከብሩ፣ በመስቀል በዓል ሊያከብሩ የወጡ ሕፃናት ከራሳቸው ላይ ያሰሩትን ባንዲራ እየፈቱ በአመራር ያሉ ተመልከቱ። በዓል አክብረው እኮ ተመልሰው የሚያስቀምጡት ነው። ይዘውት የሚኖሩት አይደለም። ራሳቸው ላይ አስረውት የሚኖሩት አይደለም። ከሕፃናት አይምሮ ተመልከቱ። አገር እንመራለን ብለው መሳሪያ ደቅነው ከሕፃናት ጭንቅላት ላይ ከሕፃናት እጅ ላይ ባንዲራ አረንጓዴ፣ ቢጫ፣ ቀይ አሰራችሁ ተብለው እየተቀሙ እያየን ያሳለፍንባቸው ጊዜያቶች አሉ። ይህ በጣም ውርደት ነው ለሀገር፣ በጣም ውርደት ነው ወገኖቼ። እግዚኦ የሚያሰኝ ነገር ነው። ባንዲራ ይዞ መውጣት እኮ ኃጢአት አይደለም፣ ጠመንጃ አይደለም፣ መሳሪያ አይደለም፣ ፖለቲካም አይደለም። ምንም የሚያገናኘው ነገርም የለም። የባንዲራውን ትርጉምም አያውቁትም፣ የሚያስረዳቸውም የለም። ይሄ እኮ እንደዚህ ነው ትርጉሙ፣ ይሄ ነው ሊገባችሁ ይገባል፣ ለምን ከፖለቲካ ጋር ታያይዛላችሁ ብሎ የሃይማኖት አባት ወጥቶ የሚያስረዳቸውም የለም። ለመስማትም ዝግጁዎች አይደሉም። ለመስማትም አሁን ሀገራችን ላይ ያለው መከራ ፈተና ወይ ፖለቲካ አይደለም፣ ወይ ሃይማኖት አይደለም። አዎ ግራ የተጋባ ሰው አሁን ለመውጣት የሚሰጋበት፣ በዓል አክብሮ ለመግባት በነፃነት ወጥቶ እልል ብሎ ዘምሮ ለመግባት ስጋት የሆነበት እንዲህ ያለ ጊዜ ተመልከቱ። በአፄ ሱስንዮስ እንደዚህ ያለ ዘመን እንደዚህ ያለ አስጨናቂ ጊዜ ነበረ። ስለዚህ ለምን ብለው የሚናገሩት ሁሉ እስር ቤት ይወረወሩ ነበር፣ ይደበደቡ ነበር። ግድ ይህን ሃይማኖት ተቀበሉ ተብሎ በቤተ መንግስት የመጣ ሃይማኖት ማለት ነው። ሰው ወዶ የፈቀደውን እንትን ማመን የራሱ ነው። ግን እስቲ ንጉሱ ራሳቸው ከቤተ መንግስት ጀምሮ ከነቤተሰቦቻቸው ተጠመቁ፣ አዋጅ አሳወጁ። ይህንን አገራቸው ላይ አዋጁን ተቀብለው አወጁ፣ አሳወጁ። የኢትዮጵያ ቤተ ክርስቲያን ስርዓቷ፣ ዶግማ በሙሉ ተለውጦ በሮማ ካቶሊካውያን ስር መመራት አለበት፣ በእነሱ ስርዓት መመራት አለበት ብለው አሳልፈው ሰጧት። ግን የኢትዮጵያ ሊቃውንት፣ የኢትዮጵያ ካህናት፣ የኢትዮጵያ ምዕመናን እውነት ይቀበላሉ? ይሄ ነው ፈተናው። ንጉሠ ነገሥቱ ተቀበሉ፣ ሚኒስትሮቹ ተቀበሉ፣ ባለስልጣኖቹ ተቀበሉ። ለምን? ሆዳሞች ናቸዋ። ዛሬ ስንት ሆዳም ሰው ነው ያለው? ስንት ሆዳም ሰው ነው ያለው? እያወቀ አዎ ትናንት የነበረውን የቤተ ክርስቲያን ስርዓት ይሄ አይመለከተንም፣ ስለ ባንዲራ አይመለከተንም፣ ያም ከሆነ ደግሞ ቤተ ክርስቲያን ሃይማኖት ተቋም ናት፣ የራሷ ሕግ አላት። የሚጠየቀው ክፍል መጠየቅ አለበት ተብሎ መመሪያ ይሰጣል እንጂ ከህፃናት ራስ ከህፃናት ተመልከቱ፣ ህፃናት የያዙትን ባንዲራ እስቲ አሁን እነዚህ ህፃናት ላይ ምንድን ነው የሚሳለው? አይምሯቸው ላይ ምንድን ነው የሚሳለው? ሴቶች ላይ ከፈረንጆች ራሱ ሲቀሙ አይተናል። ፈረንጆቹ ባንዲራ ይዘው የኢትዮጵያን ባንዲራ ቢጫና ቀይ አረንጓዴ አትይዙም ተብሎ ሲቀሙ አይተናል። ይህ በጣም አሳፋሪ አሳፋሪ ነገር ነው። በዓሉ ከመድረሱ ፊት በዓሉ ካለፈም በኋላ ወጥቶ የተናገረ አባትም የለም። ለምን? ይሄ መንግስት ማስጠንቀቂያ መስጠት አያገባውም። መንግስት ምን አገባው? ስለ ባንዲራ ምን አገባው? የት ያውቀዋል? ስለ ባንዲራው ትርጉም የት ነው የሚያውቀው? አረንጓዴ፣ ቢጫ፣ ቀይ ምንድን ነው ትርጉም? ለኢትዮጵያ ቤተክርስቲያን ምንድን ነው? ስለዚህ ከፖለቲካ ጋር አያይዘው ፖለቲካ ጋር ምን አገባው? ቤተ ክርስቲያን የራሷ ትርጉም አላት። በራሷ ትርጉም ግን እያከበረች የመጣች ነው። በኖህ ጊዜ ጀምሮ የመጣ እኮ ነው። የእመቤታችን እኮ ምሳሌ ነው። እመቤታችን እኮ የኖህ ቀስተ ደመና አንቺ ነሽ ተብላለች እኮ። ለኖህ ቃል ኪዳን እንደሰጠው ሁሉ ለእመቤታችንም የምህረት ቃል ኪዳን ስለሰጣት በአንተና በእኔ በልጆችና በእኔ መካከል ይህ ቀስተ ደመና ዳግም በንፍር ውሃ እንዳላጠፋ ይሄ ቀስተ ደመና ምልክት ይሆን ብሎ እግዚአብሔር ለኖህ እኮ የሰጠው ቃል ቀስተ ደመና ነው። ምናልባት ሰማይ እንትን ላይም ይህ ቀስተ ደመና ይታያል፣ ቢጫ፣ አረንጓዴ። ምናልባት አያዩ እንደሆን አናቅም። በሰማይ ላይ የሚወጣውን ምናልባት እንዴት አድርገው እንግዲህ ይፋቁት። እግዚአብሔር በሰው እጅ ያለውን ቢከለክሉ በሰማይ ላይ ይዘረጋል። እግዚአብሔር ይቻለዋል። ሰማዩን አረንጓዴ፣ ቢጫ፣ ቀይ ሊያደርገው ይችላል። እግዚአብሔር ይቻለዋል። ሰዎች ሲያምፁ እግዚአብሔር አዎ ወገኖቼ፣ ሰዎች በሆሳዕና ጊዜ እኮ ሕፃናት ከእናታቸው ጀርባ እየወረዱ ሲያመሰግኑ ለምን ታመሰግኑታላችሁ? ለምን አትናገራቸውም? ተው ለምን አትላቸውም? ብለው ሲናገሩት ሕፃናት እንዲያመሰግኑ እኮ ተጽፏል እኮ ለምን አላነበባችሁም? እናንተ እነዚህን እንኳን ብትከለክሉ ድንጋዮች ያመሰግኑኛል አለ መድኃኔዓለም። በዚህ ሁኔታ እንደዚህ ሆኖ አገርን እንደዚህ አድርጎ ማበላሸት ትልቅ ስህተት ነው። ከነዚህ ከነ አፄ ሱስንዮስ ሊማሩ ይገባል። እነዚህ አሁን ያሉትም ሰዎች እና በጣም ስህተቶች ይታያሉ፣ ጥፋቶች ይታያሉ፣ መረን የለቀቁ ስህተቶች ይታያሉ። ያልነበሩ ያላየናቸው ስናድግ ስንኖር ያልሰማናቸው ነገሮች ይታያሉ። ለምንድን ነው መሪዎች ለምንድን ነው የማይገሰጹት? እና ስለዚህ አፄ ሱስንዮስ ይህንን አዋጅ አሳውጀው እንግዲህ ዓርብና ሮብ ጾም እንዲቀር የሚል አዋጅ ነው። ቅዳሜ ሰንበትነቱ እንዲሻር የሚል አዋጅ ነው። እንደዚህ ያለ ነገር አወጡ ይላል። ወደ ካቶሊክ እምነት ያልገባና ይህንንም ሕግ ያላከበረ የአካል ቅጣት ይፈጸምበታል የሚል ነው። ተመልከቱ። የካቶሊክን እምነት ያልተቀበረ ኢትዮጵያ ላይ ሆኖ ያልተቀበለ ያልተጠመቀ ዳግም ያልተጠመቀ ማለት ነው። ይሄን ያወጣነውን ሕግ ያልተቀበለ ቤቱ ይዘረፋል። እሱም የአካል ቅጣት ከፍ ብሎ አንገቱን ዝቅ ብሎ ባቱን ቅጣት ያገኘዋል የሚል አዋጅ ወጣ። ተመልከቱ፣ ከባድ ነው። ግን ኦርቶዶክሳውያን ወገኖቼ፣ ኦርቶዶክሳውያን እኮ አይፈሩም፣ ለማዕተባቸው አይፈሩም፣ ለሃይማኖታቸው አይፈሩም። ጀግኖች ደግሞ እናያለን። የኢትዮጵያ ሕዝብ ተነሳ እንደ ንብ። ይህንን ቀጥለን ቀጥለን ባለው ክፍል 2ን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። ወገኖቼ እንግዲህ ሁልጊዜ እንደምላችሁ ጸልዩ፣ ለሀገራችሁ ጸልዩ፣ ለወገናችሁ ጸልዩ፣ ለቤተ ክርስቲያናችሁ ጸልዩ። አሁን ምንጸልይበት ጊዜ ነው። ንስሐ ምንገባበት ጊዜ ነው። እርስ በርሳችን ይቅር የምንባባልበት ጊዜ ነው። አዎ በብሔር ተከፋፍለን፣ በቋንቋ ተከፋፍለን፣ በጎጥ ተከፋፍለን፣ አዎ አንዲት ሀገር ያለችን አንዲት ኢትዮጵያ ላይ ሰው አንዲት ሀገር ላይ ተፈጥሮ አዎ ቆራርሰው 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 ከፋፍለው ከፋፍለው ዛሬ እንዲህ ያለ ደረጃ ላይ ተደርሷል። ወገኖቼ በስደት ያላችሁ፣ በተለይ በስደት ያላችሁ ወገኖቼ አሁንም ደግሜ ደግሜ እላችኋለሁ፣ በየትኛውም ቦታ የሚሞተው ወገናችን ነው። በየትኛውም ጉዳት የደረሰው ወገናችን ነው። በሰሜኑ የደረሰው ወገናችን ነው። በምዕራቡ የደረሰው ወገናችን ነው። በምስራቁ የደረሰው ወገናችን ነው። በደቡቡ የደረሰው ወገናችን ነው። በየትኛውም እየተጎዳ ያለ፣ እየሞተ ያለ፣ እየተሰደደ ያለ፣ እየተፈናቀለ ያለ ወገናችን ነው። አዎ ወገናችን ነው። ስለዚህ ዘር ለይተው ቋንቋ ለይተው እንደዚህ አድርገው አሁን ተመልከቱ፣ የውጭ ጠላቶች እያየን እንደመጣ ነው። አሁን ተመችቶላቸዋል፣ ተሳክቶላቸዋል፣ ተሳክቶላቸዋል። ይህ ነገር ደግሞ ኢትዮጵያ ላይ በርዶ አገር ሰላም ሆና ሰላም እንዳትሆን ይፈልጋሉ የውጭ ጠላቶች። እንዲህ መበላለታችን፣ መነካከሳችን፣ መለያየታችን ይፈልጋሉ። ለምን? እነሱ የዘሩት ዘር አለ፣ እነሱ የለኮሱት እሳት አለ። በእርዳታ ምክንያት፣ በሃይማኖት ምክንያት፣ በተለያዩ ምክንያት ይዘውታል። ይህ ፕሮቴስታንቱ ዓለም እስቲ ተመልከቱ። አሁን ተከፍሎ ተከፍሎ 5ም 6ም 10ም 20ም እየሆነ ሃይማኖት እየመሰረተ ያልተመሰረተ ሃይማኖት የለም። የትኛው ኢየሱስ እንደሆን የትኛው እንትን እንደሆን አይገባኝም። አዎ ስለዚህ ሁሉም እየጮኸ የሚውል ነው። የማን ነው የትኛውን ጸሎት ይስማው እግዚአብሔር? ከባድ ነው ወገኖች፣ ከባድ ነው። እዚህ ደረጃ ላይ ደርሳለች ሀገሪቱ። ልንጸልይላት ይገባል። አዎ ልንጸልይላት ይገባል። የሚያዋጣን እሱ ነው ወገኖቼ። እግዚአብሔር ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ከምንፈራው ነገር ሁሉ ይሰውረን። በዚህ ጾም ደግሞ በተለይ እየሞቱ ያሉ፣ እየተፈናቀሉ ያሉ፣ እየተቸገሩ ያሉ፣ እየራባቸው እየጠማቸው ያሉ ወገኖቻችን እግዚአብሔር እንግዲህ የተራቡትን እግዚአብሔር በቸርነቱ ያጥግብልን፣ የታሰሩትን እግዚአብሔር ያስፈታልን፣ የታመሙትን እግዚአብሔር ይፈውስልን፣ የተቸገሩትን እግዚአብሔር ይርዳልን ወገኖቼ። ስለዚህ ልናዝን ይገባል። አዎ ልናለቅስ ይገባል። እና ይህንን እንድታደርጉ አደራ እንላለን፣ እንድትጸልዩ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያደርግልን። አሜን።